በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥር ወር የሚጸለይና የሚነበብ የብፅዕት እናታችን የቅድስት ክርስቶስ ሰምራን ዜና ገድል ለማንበብ እንጀምራለን። ልመናዋ ክብሯ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዕለታት በአንደኛው ቀን በዓሉ በሚከበርበት ዕለት በነሐሴ 12 ቀን የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጣ። ከዚያም ከእግዚአብሔር የተላከውን ሁሉ ከነገራት በኋላ ይህን ቤተ ክርስቲያን ሙሉ የሆነ ስንዴም ውሰጂ አላት። እናታችን ክርስቶስ ሰምራም ይህን ሁሉ ስንዴ ምን አደርገዋለሁ? የዚህን ዓለም ክብር አልፈልገውም፣ ይህንም ስንዴ የማከማችበት ጎተራ የለኝምና አቤቱ ጌታዬ የምድር ብልጽግና አትስጠኝ አለችው። በዚያን ጊዜ ክርስቶስ ሰምራ ሆይ ይህ ስንዴ በእርሻ ላይ ተዘርቶ ለሰው ልጅ ሲሳይ ወይም ምግብ ይሆን ዘንድ የበቀለ አይደለም፣ ነገር ግን የሰው ነፍሳት ናቸው እንጂ አላት። ጌታ በወንጌል እውነት እውነት እላችኋለሁ አንዲት የስንዴ ፍሬ በመልካም ምድር ላይ ወድቃ ወይም ተዘርታ ካልሞተች ብቻዋን ትኖራለችን? ከተዘራችስ በኋላ ግን ብዙ ፍሬ ልታፈራ ትችላለች። ሕይወቱን የሚወድ ያጠፋታል፣ ስለ እኔም ሕይወቱን በዚህ ዓለም የጠላ ለዘላለም ይጠብቃታል ብሎ ተናግሯልና። በዚህ ምሳሌ እነዚህ ስንዴዎች የሰው ነፍሳት እንደሆኑ እወቂ፣ ተረጅም አስተውይ። እኒህ የሰው ነፍሳት በስንዴ ቅንጣት የሚመሰሉበት ጊዜ አለ፣ በባህር አሳም የሚመሰሉበት ጊዜ አለ። ለዚህም አንቺ ብዙ ነፍሳትን ይዘሽ ወደ መንግሥተ ሰማያት ለመግባትሽ ምሳሌ ነው አላት። ይህንም ካለ በኋላ ብዙ በሽተኞችና ቁስለኞችን አሳዎች አሳያት። እርሷም ባየቻቸው ጊዜ ከመጥፎ ሽታቸው የተነሳ ሰውነቷ በጣም አድርጎ ተጸየፈቻቸው። የመላእክት አለቃ ቅዱስ ሚካኤል ግን ክፋት ወይም ኃጢአት ሳይኖርብሽ ለምን በኃጢአት ትመሰያለሽ? ክርስቶስ ሰምራ ሆይ እኒህ እኮ ከውሃ የተፈጠሩ ወይም ከባህር የተገኙ አሳዎች እንዳይመስሉሽ፣ ነገር ግን በደዌ ኃጢአት የተያዙ በሽተኞች፣ በዲያብሎስ ጦርም የተወጉ ቁስለኞች የወገኖችሽ ነፍሳት ናቸው እንጂ አላት። ዳግመኛም ጌታ በማቴዎስ ወንጌል እንዲህ ሲል የተናገረውን አልሰማሽምን? መንግሥተ ሰማያት ወደ ባህር የተጣለች የአሳ ማጥመጃ መረብን ትመስላለች። ያገኘችውንም አሳ ሁሉ ትይዛለች። በመላችም ጊዜ ወደ ዳር ያወጧታል። አሳ አጥማጆቹም ደህና ደህናውን አሳ መርጠው ወደ ዕቃቸው ይከቱታል፣ መጥፎ መጥፎውን ግን ይጥሉታል። እንደዚሁ የዓለም ፍጻሜ በሆነ ጊዜ መላእክት መጥተው ኃጥአንን ከጻድቃን መካከል ለይተው ለዘላለም የእሳት እቶን ልቅሶና ጥርስ ማፋጨት ወዳለበት ይጥሏቸዋል። ጌታም ደቀ መዛሙርቱን እንግዲህ ይህን ሁሉ ልብ አድርጋችሁ ወይም ገባችሁ ባላቸው ጊዜ እነርሱም አዎን ጌታ ሆይ ገብቶናል አሉት። ስለዚህ ነው እነዚያ በደዌ ኃጢአት የተያዙት የሰው ነፍስ ምሳሌ ናቸው ብዬ የምነግርሽ። ዳግመኛም ስሚ ልንገርሽ፣ የአሳ ማጥመጃ ወረብ የተባልሽ አንቺ ነሽ። አሶች የተባሉትም ከውሃና ከመንፈስ ቅዱስ በመወለድ ገድልሽን በመስማት በጸሎትሽ የሚተማመኑ ልጆችሽ ናቸው። ይህንንም ባላት ጊዜ ፈጽሞ ደስ ተሰኘች። ከዚህ በኋላ የእናታቸውን ጡት ጠብተው ወተት ጠግበው በመስክ ላይ የሚፈነጩ ነጫጭ የላም እምቦሶች ምሳሌ አይታ ሰውነቷ በጣም ተደሰተ። ሁሉም ደስ የሚያሰኙ ስለሆኑ እጅግ አድርጋ ወደደቻቸው። ያን ጊዜ ከእሷ ጋር የነበረውን መልአክ እነዚህ ነጫጭ የላም እንቦሶች ወይም ጥጆች የሚመስሉ ለማን ናቸው ስትል ጠየቀችው። ከእርሷ ጋር የነበረው መልአክም እሊህ ነጫጭ ሆነው በላም እምቦሳ አምሳል ያየሻቸው የላም እምቦሳ አይደሉም፣ ከሕፃኑ ቅዱስ ቂርቆስ ጋር ሁልጊዜ ተደስተው የሚኖሩ ሕፃናት ናቸው እንጂ። ስለዚህ አንቺም ሰይጣንን ድል ከነሳው ከሕፃን ቂርቆስ ጋር በዚያ በማዕረግና በክብር የመሳተፍ ዕድል አለሽ አላት። ይህንንም ባላት ጊዜ እጅግ በጣም ተደሰተች። ከዚህም በኋላ ጻዳ ጻዳ ወይም ነጫጭ የሆኑ ንቦች አየች። እነዚህስ ምንድናቸው ስትል ያን መልአክ ጠየቀችው። ቅዱስ ሚካኤልም እኒህ የምታያቸው በጸሎትሽና በአማላጅነትሽ ስር የሰረጹ ልጆችሽ ናቸው አላት። ይህንም ባላት ጊዜ የእግዚአብሔርን ችሮታ ፈጽማ አደነቀች። ደስታዋም የበዛ ሆነ። ዳግመኛም ከፀሐይና ከጨረቃ ከከዋክብትም ይልቅ እጅግ የሚያበሩ ንጹሐንና ብሩሃን የሆኑ ሰፋፊ አገሮችን አየች። በውስጣቸውም ዕፀ ኤልያስ የሚባሉ የእንጨት ፍሬዎችና አበባዎች ይገኙባቸዋል። አበባዎቹና ፍሬዎቹም ለዓይን እጅግ ደስ የሚያሰኙ ነበሩ። በእነዚህ ሀገር ውስጥ የእንኮይ ዛፎች አሉ። ፍሬዎቻቸውም ሲመለከቷቸው ያስጎመጃሉ። በእነዚህ ሀገር ውስጥ የሎሚና የትርንጎ ዛፎች አሉ። ፍሬያቸውም ልብን ይመስጣል። በእነዚህ ሀገር ውስጥ ጻዳ የወተት ምንጭ ይፈሳል። በእነዚህ ሀገር ውስጥ የንጹህ ቅብ ምንጭ ይፈሳል። በእነዚህ ሀገር ውስጥም ጣፋጭ የማር ወለላ ይፈሳል። የመላእክት አለቃ ቅዱስ ሚካኤልም እሊህ ሀገሮች ከፈጣሪሽ በተቀበልሽው ቃል ኪዳን መሰረት በጸሎትሽና በአማላጅነትሽ የተማመኑትን ልጆችሽንም ይዘሽ በደስታ የምትገቢባቸው ናቸው አላት። እናታችን ክርስቶስ ሰምራ ሆይ የበረከት ፍሬ ያለበት መልካም የወይን ቦታ በእውነት ለአንቺ የተገባሽ ሆነ። መጠጥሽም የሕይወት መጠጥ ነው። ደምግባትሽ ከሚያዝያ ወር የፀሐይ ብርሃን ይልቅ ያበራል። የመንፈስ ቅዱስ ማደሪያ ሆነሻልና የወንጌል ቃላት መመሪያዎችሽ ናቸው። እኔን ኃጥእ የምሆን አገልጋይሽንም በጸሎትሽ ለዘላለሙ እርጅኝ፣ አሜን። ዳግመኛም እናታችን ክርስቶስ ሰምራ ከዕለታት በአንደኛው ቀን ጓንጉት በምትባል ቦታ ስለ ኃጢአቷ እያለቀሰች ሳለች በዚያን ጊዜ ጌታ ብሩህና አስፈሪ ከሆነ የጌትነት ዙፋኑ ስር ወይም በታች አስደናቂ ነገሮችን አሳያት። ከዛም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ከመሬቴ በታች በታች ያሉትን አስደናቂ ፍጥረታት ሁሉ ተመልከች አላት። በዚያን ጊዜ ወደ ታች ስትመለከት 12 ዓለም ነፋሳት አየች። 12 ዓለመ ነፋሳትን አየች። ከእነርሱ መካከል አራቱ ነፋሳት ዓለም የምሕረት፣ ስምንቱ ነፋሳት ዓለምም የመዓት ነበሩ። ከ12ቱ ዓለመ ነፋሳት በላይ ሰባት ዓለማተ ባህር አሉ። ከሰባቱ ዓለማተ ባህር በላይ ሰባት ዓለማተ ምድር ወይም መሬት አሉ። ከሰባቱ ዓለማተ ምድር በላይም ሰባቱ ዓለማተ ሰማይ አሉ። ከሰባቱ ዓለማተ ሰማይም በላይ ንጹሕና ጽሩይ ብሩህ የሆነ የእንቁ ዙፋን ተዘጋጅቷል ወይም ተዘርግቷል። ዙፋኑንም አርባዕቱ እንስሳ ወይም ኪሩቤል ተሸክመውታል። በዚህ የመንበር ዙሪያም በአራቱም ማዕዘን 24ቱ ካህናተ ሰማይ ቆመዋል። እናታችን ክርስቶስ ሰምራም እነዚህን ካህናት ስድስቱ በምስራቅ፣ ስድስቱ በምዕራብ፣ ስድስቱ በሰሜን፣ ስድስቱም በደቡብ በኩል ቆመው አየቻቸው። በእጆቻቸውም የወርቅ ጥና ይዘዋል። ሁልጊዜ ያለማቋረጥ ባነዋሩ አንድ ለሚሆን አምላክም ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያሉ በማመስገን መንበሩን ያጥናሉ። እናታችን ክርስቶስ ሰምራም ከእነርሱ ጋር በመተባበር ዓለሙን ሁሉ ለፈጠረ አምላክ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያለች አመሰገነች። ሐዋርያው ቅዱስ ጳውሎስ በጌታ በኢየሱስ ክርስቶስ ዘንድ ሁላችሁም እኩል ናችሁ እንጂ ወንድ ወይም ሴት በመባባል የጾታ ልዩነት የለም ሲል ተናግሯልና። ከዚህም በኋላ ስድስት ክንፎች በሰውነቷ ላይ ማለት ሶስቱ በቀኝ ጎኗ፣ ሶስቱም በግራ ጎኗ በቀሉ። አነስተኛ ክንፎቿን ብትዘረጋቸው እስከ ደብረ ዳጋ ደረሱ። ከፍተኞቹ ክንፎቿ ግን የት እንደሚደርሱ ለማወቅ አልቻለችም። በሐሳቧም እነዚህ ክንፎች የት ያደርሱኝ ይሆን? ኃይላቸውስ እስከምን ድረስ ነው እያለች አሰበች። እንደዚህ እያለች በምታስብበትም ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሷ መጥቶ ወዳጄ ክርስቶስ ሰምራ ሆይ ምን እያልሽ ታስቢያለሽ? አላት። እርሷም እኒህ ክንፎች ከየት እስከ የት ድረስ ያደርሱኛል እያለች ባሪያ ታስባለች አለችው። እርሱም ከእነዚህ ስድስት ክንፎች ሁለቱ ክንፎች ከጽንፍ እስከ ጽንፍ እንዲያደርሱሽ በመለኮታዊ ስልጣኔ ባዘዝኳቸውም ነበር። ነገር ግን ክብርሽ የጌትነቴን ዙፋን እንደተሸከሙ እንደ ኪሩቤል ክብር ይሆንልሽ ዘንድ እሊህን ስድስቱን ክንፎች ሰጠውሽ እንጂ አላት። እነዚህም ክንፎች በዓይን የተመሉ ነበሩ። የዓይኖቹም ቁጥር 1000 ነው። በላያቸውም የኪሩቤል ስዕል ተስሎባቸዋል። ከእነዚህ ዓይኖች አንዱ በተገለጸ ጊዜ እንደ ፀሐይ ብርሃን ዓለሙን ሁሉ ያበራል። አባቶቼና ወንድሞቼ ሆይ የጌትነቱን ዙፋን እንደተሸከሙ እንደ ኪሩቤል በአክናፈ ክብር እንዳስጌጣትና በልዩ ችሮታው እንደሸለማት ተመልከቱ።
አሸናፊው እግዚአብሔር የቸርነቱን ምንጭ በላያችን ላይ ያስፍንልን ወይም ያዝንምልን። ይህች ሴት ከፈጣሪው ሕገ ኦሪትን እንደተቀበለ ሙሴን መሰለችው። የኃያላን ጌታ ከሚሆን ከፈጣሪዋ ጋርም ቃል በቃል ተነጋግራለችና። በዚህች በዛሬይቱ ዕለትም መታሰቢያዋን እናድርግ። በቃለ ኪዳኗም ጸንተን በጸሎቷ ተማምነን ከሩቅና ከቅርብ የተሰበሰብነውን ከዳግም ሞት ታድነን ዘንድ ለዘላለሙ አሜን። የእናታችን የቅድስት ክርስቶስ ሰምራ ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉህ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን። ከእናታችን ከቅድስት ክርስቶስ ሰምራም ረድኤት በረከቷን ይክፈለን ለዘላለሙ አሜን። አቡነ ዘበሰማያት።